ደውል።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው የደውል ሚዲያ እንግዳችን መርሃ ግብር ይዘንላችሁ የቀረብነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም የድጋፍ ሰጪ ኮሚቴ ኢንጂነር ደረጀ ዘርፌ ሲሆኑ፣ ቀደም ብሎ ባቀረብናቸው ሁለት ተከታታይ ክፍሎች ስለ ድርጅቱ ሰፋ ያለ ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነን። ዛሬ ደግሞ ቀጣይ ክፍል 3ን ይዘንላችሁ ቀርበናል። መልካም ቆይታ። የኢየሩሳሌም መታሰቢያ ድርጅት ከየት ወዴት ክፍል። ጤና ይስጥልን ኢንጂነር ደረጀ፣ በቅድሚያ ጥሪያችን አክብረው ለቃለ መጠየቅ ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ። እሺ፣ thank you።
እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም ከአመሰራረቱ ጀምሮ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት ገዳምን ለመጠበቅና እንዲሁም ደግሞ ለመርዳት ታስቦ ከ60 ዓመት በፊት በሀገር ወዳድ በሆኑ ምዕመናን ሀሳብና በንጉሱም በቀዳማዊ አፄ ኃይለ ሥላሴ መልካም ፍቃድ እንደተቋቋመ ይታወቃል። አሁን ወደ ዝርዝሩ ከመግባታችን በፊት እስቲ ኢንጂነር ደረጀ ማን ናቸው የሚለውን ነገር ቀድመን እኛም አድማጮቻችን ተመልካቾቻችንን ማወቅ ስላለብን ኢንጂነር ደረጀ ማን ናቸው? ከድርጅቱ ውስጥ ወደ መቼ ወደ ድርጅት ውስጥ ተቀላቀሉ? በድርጅት ውስጥ ያላቸው የስራ ድርሻ ምንድን ነው የሚለውን እስቲ ይግለጹልን።
እሺ፣ ያው ኢንጂነር ደረጀ ማለት ያው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኝ ነኝ። በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም አባል ከሆንኩ አሁን ወደ 2 ዓመቴ ነው። ከዚህ ቀደም አንድ ጊዜ ያው ኢየሩሳሌም ደርሼ ተመልሻለሁ። የስራ ድርሻዬ በጠቅላላ ጉባኤ በተመረጠው በ2016 እንግዲህ almost አሁን አንድ ዓመት ሊሆነን ነው። እዛ ላይ የድጋፍ ሰጪ ኮሚቴ ሆነን የተመረጥኩኝ ማለት ነው። ከአምስት የተመረጥን አለን። ከአምስቱ አንደኛው እኔ ነኝ።
እግዚአብሔር ይስጥልን፣ በጣም እናመሰግናለን። እስቲ ቅድመ አመሰራረቱ የኢየሩሳሌም መታሰቢያ ድርጅት እስቲ አመሰራረቱን ወደ ውስጥ ከመግባታችን በፊት እስቲ ማን መሰረተው፣ እንዴት ተመሰረተ፣ ስንት ጊዜ ሆነው ከተመሰረተ የሚለውን በትንሹ እንየው።
እሺ፣ እንግዲህ የኢየሩሳሌም መታሰቢያ ድርጅት እንግዲህ ካለኝ መረጃ እና ወደ ማህበሩ አባል ከመሆኔ በፊት አንዳንድ ነገሮችን አጣርቼ የገባሁበት ስለሆነ አምኜበት በምገባበት ሰዓት ላይ እንግዲህ ድርጅቱ ከተመሰረተ ወደ 60 ዓመት ሆኖታል። 60ኛ ዓመታችንንም የዛሬ ወር አካባቢ ላይ አክብረናል። በዛም ላይ ደግሞ የተለያዩ ጽሁፎች አሉ የተዘጋጁ። በዛ መሰረት 60 ዓመተኛ አሁን እንግዲህ 60ኛ ዓመቱ ሆኖታል ከተመሰረተ። በዚህ 60 ዓመታትም እንግዲህ የተለያዩ ስራዎችን እንዳከናወነ አይቼዋለሁ። አሁን እኛም ጥናቱ በምናካሄድበት ሰዓት ላይ ያገኘናቸው መረጃዎች እንደሚያሳዩት አሁን ድፍን 60 ዓመቱን ጨርሷል። ጨርሶ ወደ 61ኛ ዓመቱ እንግዲህ እየተጓዘ ነው። ከስር ወራቶችን እየቀነሰ እየመጣ ነው ማለት
በጣም ጥሩ። 60 ዓመት ማለት እንግዲህ በጣም ረጅም እድሜ ነው። እስቲ በ60 ዓመት ውስጥ ለተመሰረተበት ዓላማ ለቅድስት ሀገር ኢየሩሳሌም ገዳማት የሰራቸውን ስራዎችን እንግለጽ።
ጥሩ፣ እንግዲህ ካለን መረጃና ከነበረን ወደ አባልነት ስንገባም ከተነገረን ከተጻፈው ታሪካዊ ካለው ታሪካዊ የተመዘገበ መረጃዎች በሚዲያም ላይ ባለው በመጽሐፍትም በተጻፉ በመጽሔቶች ላይ እንደተገለጸው የኢየሩሳሌም ድርጅት ዓላማው እንግዲህ የተቋቋመው ምዕመናንን ወደ በተወሰኑ ጥቂት ሰዎች ወደ ኢየሩሳሌም ወስዶ የማሳለም እና የበረከቱ ተካፋይ እንዲሆኑ የማድረግ ነው ዓላማውም ሲነሳ። ያው ሲቋቋም በሃይማኖት ድርጅት ነው። በሃይማኖት ድርጅት ስር ሆኖ በሰላም ሚኒስቴር የበላይ ጠባቂ የበላይ የማን የበላይ ማን የሰላም ሚኒስቴር ነው ፈቃዱን የሚሰጠው እነዚህ ለበጎ አድራጎትና ለሃይማኖት ድርጅቶች በሚል። አሁን የሰጠውም ደግሞ ለሃይማኖት ድርጅት በሚል ነው። መተዳደሪያ ደንብ የራሱ መተዳደሪያ ደንብ አለው። እንግዲህ እስካሁን የሰራቸው ብዙ ነገሮች አሉ። ብዙ ወደ 27,000 ሰዎችን ያህል ከዛ በላይ የሆኑ ሰዎችን ወስዶ ማሳለሙን እናውቃለን። ከዛም ደግሞ በተጨማሪ ኢየሩሳሌም ያሉትን ገዳማቶችን እንደሚረዳም እንደሚደግፍ በተለያዩ ነገሮች እና ያለውንም እዛ እና እሺ እና እነሱን ገዳሙንም ለመደገፍ በተለያየ እንትን ማድረግ እና እነዚህ ክርስቲያን የሆኑትን በሙሉ ኦርቶዶክሶችን ወስዶ የማሳለም በረከቱን ማሳተፍ ድጋፍ የሚደረጉትን ገዳማቶችን ያሉትን ሰባቱን ገዳማቶችን በሙሉ ድጋፍ የማድረግ ነው ዋና ዓላማው የተነሳውም ለዛ ነው። እና ዞሮ ዞሮ አትራፊ ድርጅት አይደለም፣ የበረከት ስራና እንዲሁ ደግሞ አንዳንዴም የብር እንትኖችን የድጋፍ ይሰጣል። በተለያዩ ለምሳሌ እርዳታ የሚገባቸውን አካላት በመንግስትም በሚደረገው ነገሮች ላይ አንዳንድ ድጋፎችን በማድረግ ላይ ያለ ድርጅት ነው። ካለን መረጃ እኛም ካየነው ካጠናነው ነገር የደረስንበት መረጃ ያለን ይሄ ነው።
በጣም ጥሩ፣ እናመሰግናለን። እስቲ በጥናታችሁ አካታችሁት ሊሆን ይችላል፣ ቀደም ሲል የተሰሩና አሁን ደግሞ ከቅርብ ጊዜ ወዲህ እንደ ድሮ የሚሰሩ ስራዎች ብዙም አይታዩም እና እስቲ እናንተ በጥናትም የተደገፈ መረጃ ስላላችሁ በተለይ ከ10 ዓመት ወደዚህ የተሰሩ ስራዎች ካሉ እስቲ ግለጹልን።
ጥሩ፣ እንግዲህ እኛ ከተሰጠን የስራ ዝርዝር እንደ ድጋፍ ጥናት እንድናካሄድ ነው ዋናው ዓላማው የመጣ ነው እና ድርጅቱን ድክመቱን ጉድለቱን ማየት፣ በጎ ነገሩን ደግሞ በመልካምነት መውሰድና የጎደለውን ነገር አስተካክሎ ነገ የተሻለ ድርጅት ሆኖ የነበረውን ዝናና ስሙን ጠብቆ እንዲሄድ ስለሚፈለግ ከተነሳበት ዓላማም አኳያ እኛ የተመረጥነው ኮሚቴዎች ያው ድጋፍ ሰጪ ወይም ተብሎ በስራ አመራር ቦርድ በኩል የድጋፍ ሰጪ ኮሚቴ ተብለን የተመሰረት ነው። እንግዲህ በተሰጠን የስራ ዝርዝሮች አሉ። በነዛ ስራ ዝርዝሮች መሰረት በመጠቀም ምን አድርገናል? እኛ የተለያዩ የስራ እንቅስቃሴ ሪፖርቶችን በማዘጋጀት የድርጅቱን ለምሳሌ መዋቅሩን በመፈተሽ የመሻሻያ ሀሳቦችን ያቀርበናል። የመተዳደሪያ ደንቡና ውስጠ ደንቡና ሌሎች መመሪያዎችን በሙሉ ፈትሸናል። ከዛ በተጨማሪ የሰው ኃይል አደረጃጀቱን፣ የስራ ሂደቱን በመገምገምና የማስተካከያ ሀሳቦችን አዘጋጅተን ሄደናል። እንግዲህ በመተዳደሪያ ደንቡ ላይ ዞሮ ዞሮ መተዳደሪያ ደንቡ ዋናው ነው። ያ መተዳደሪያ ደንብ ደግሞ በሰላም ሚኒስቴር በኩል ቀርቦ የተቀመጠና የጸደቀ የመተዳደሪያ ደንብ አለ። እሱንም በደንብ አይተነዋል። እዛም ላይ ያሉትን ግድፈቶች፣ አንዳንድ መስተካከል ያለባቸውን፣ የኃላፊነት ሁኔታዎች እስከምን ደረጃ መሆን አለባቸው፣ የኃላፊነት ቦታ ደግሞ ያልተሰጣቸው ምንድን ናቸው የሚሉትን እነዚህ በደንብ ጠልቀን ገብተን አይተናቸዋል። ከዛ በተጨማሪ እንግዲህ ድርጅቱ ካለው የ60 ዓመት እድሜ አንጋፋ እንደመሆኑና ካለው ስም አኳያ በዘመናዊ የታገዘም አይደለም እና ወደ ዘመናዊነት ለማምጣት በዚህ በ specially በሚዲያው ላይ ከዚህ በበይነ መረብ ላይ ራሱን በደንብ እንዲያስተዋውቅ የራሱ ዩቲዩብ ሊኖረው ይገባል። የራሱ ፌስቡክ ያስፈልገዋል። የራሱ እንደዚሁ ቴሌግራሞች communication መፈጠር አለበት፣ ማስተዋወቅ አለበት። ምክንያቱም ኢየሩሳሌም ድርጅት ማን ነው የሚለው በተወሰነ መልኩ ነው ህዝቡ መካከል ያለውና ያንን እኛ ሰርጾ ገብቶ እንትን መደረግ አለበትና መዋቅር ተዘጋጅቶለት እንዲዘጋጅ በሚል ነገር የማሻሻያ ሀሳቦችን ድጋፍ የሚያስፈልጉትን አዘጋጅተን ሰጥተናል፣ አቅርበናል። ጥናቱን አካሂደን በሰራተኛ በድርጅቱም ላይ ደግሞ በተለይ የዚህ የፋይናንስ manual መዋቅር ላይ እሱን manual ኡን አሁን አዘጋጅተን ረቂቅ እንትን አዘጋጅተን እንደገና ሰነድ እሱን አቅርበናል ለቦርዱ። ያው የቦርዱ ውሳኔ ነው የምንጠብቀው። የእኛ ኃላፊነት ማጥናት፣ ሀሳቦችን ማቅረብና ለቦርዱ መስጠት ነው። ቦርዱ ደግሞ የራሱን ውሳኔ ወደ መሬት የሚያወርድበት መሻሻል አለባቸው ብሎ የሚያስባቸውን ነገር ደግሞ ማሻሻል ነው የኛ ዋናው ትልቁ ዓላማችን። እንዴት ነው የምናሻሽለው የሚለውን ነገር ነው፣ እሱ ላይ ነው። ሌላው የድርጅቱን ያው ቅድም እንዳልኩት ሁለንተናዊ አሰራሩን ለማዘመን እና አንዳንድ ደግሞ ከዚህ በኋላ በተጨማሪ ምን መደረግ አለባቸው። እንግዲህ በአመት አንድ ጊዜ ነው ጉዞ የሚያደርገው። ያ በአንድ አመት የሚያደርገውን ጉዞ በተጨማሪ ከዚህ በፊት ሄድ እንደነበረ ሰምተናል። በኋላ ከኮቪድ በኋላ እና በጦርነቱ ምክንያት እንደቆመ ነው ያለን እንትን። ግን ምንድን ነው አሁን በፊት የነበረውን ነገር ብቻም ሳይሆን በተሻለ አሁን በየአመቱ የሚሄዱትን ነገሮች በአንድ ብቻ የሚሆኑ ይቀርና እስቲ ተጨማሪ እናርግ። ለምሳሌ በልደት፣ በደብረ ዘይት፣ በሆሳና ወይም በመስቀልና በደብረ ታቦር ጊዜ መሄድ የሚገባን ቦታ ሌሎች ሀገሮችንም ማስጎብኘት፣ በተለይ ደግሞ አገር ውስጥ ብዙ ያልተነኩ ቦታዎች አሉና አሁን እሱን ራሱ ጥናት ለማድረግ ረቂቁን አዘጋጅተን አሁን ሄዶ የት የት አካባቢ ምን ምን ያስፈልጋል የሚለውን ጥናት ለማካሄድ ለቦርዱ በጀትም ሙሉ ጠይቀን እንግዲህ የቦርዱ ውሳኔ እየጠበቅን ያለ ነው። በተለይ አሁን ወደ የመጀመሪያው ፕላን ያደረግነው ወደ ትግራይ ላይ ነው። የትግራይን እዛ አካባቢ ያሉትን ጥናቶች አካሂደን ከቱሪዝሙ ጋር፣ ከቱሪዝም ቢሮ ጋራ፣ ከአስጎብኚ ድርጅቶች ጋር አድርገን ህብረተሰቡ ገዳማትን ሄዶ እንዲጎበኝ፣ እንዲሳለም፣ በረከቱን እንዲያገኝ፣ ሀገሬስ ማናት ምንድናት የሚለውንም በክርስትና ሕይወት ውስጥ ያለውን ነገር እንዲያዩት ለማድረግ አሁን የዚህ መዋቅር አዘጋጅተናል። እንግዲህ የዚህ ያዘጋጀነውን ነገር አሁን ተወሰነ ጊዜ እኛ የዓመት እቅድ አውጥተናል። በዓመት እቅድ መደረግ ያለባቸውን ነገሮች ሁሉ ጨርሰናል። ያንን ለቦርዱ በተቻለ መጠን አቅርበናል። እንግዲህ የቦርዱ ውሳኔ እየጠበቅን ነው ያለን። እስካሁን ያለው ሂደታችን እንግዲህ ይህን ይመስላል።
አይ በጣም ጥሩ። አሁን የገለጹልን የጥናቱ ሁኔታ በእውነት በጣም ቆንጆ ነው፣ በጣም ጥሩ ነው። ድርጅቱንም የቀደመ ክብሩን ሊያሰጠው የሚችል ነው። ወደፊትም ደግሞ ካሉት ተመሳሳይ የስራ ዘርፍ ከተሰለፉት ጋር ተፎካካሪ የሚያደርገው ነው። በጣም ጥሩ ነው። እንደው እናንተ ደግሞ ጥናቱን ዞሮ ዞሮ የምታቀርቡት ይሰማል አይደል? ይሰማል ይሰማል? አቶ ደረጀ?
አዎ ይሰማል።
እና እናንተ ዞሮ ዞሮ ጥናቱን የምታቀርቡት ለቦርዱ ነው። ቦርዱ ባይቀበለውስ ምንድን ነው? እስከ ምን ድረስ ነው የምትሄዱት? እስቲ ድርጅታዊ መዋቅሩ ምን ይመስላል? ያንንም ግለጹልን።
አዎ እንግዲህ የቀረቡት ሀሳቦች ዞሮ ዞሮ በቀናነት ለሚያስብ እንግዲህ ከተነሳበት ዓላማ አኳያና ያንን ደግሞ ድርጅት እየመራ ያለ አካል መቼም እንደዚህ አይነት ሀሳቦች ሲቀርቡ ብዙም የመግፋት እንትኑ ይኖረዋል ብለንም አናስብም። እንግዲህ ምንድነው በፊት አሁን የድርጅቱ መዋቅሮች አሉ። አንዳንድ መዋቅሮቹን እኛ የቀየርናቸው አሉ፣ መስተካከል አለባቸው ብለን ያሰብናቸው። የመጀመሪያው ላይ ያው ከላይ ከስራ አስኪያጁ ከዋናው ሰብሳቢ ውጭ ወደታች ስንመጣ የስራ አስኪያጁ ይኖራል፣ መሀል ላይ እንትኖች ይኖሩናል፣ የፋይናንስ ክፍሉን አስተዳደር ክፍል ብለን እና የህዝብ ግንኙነትና IT ባለሙያ። አሁን specially የህዝብ ግንኙነቱና IT ውን በአንድ ነው ልናዋቅር ያሰብነው። ምክንያቱም ድርጅቱ ካለው የገቢ ሁኔታም ከ staff ኡም አኳያ ካለው አባላት አኳያ እንትን ይላል። እኛ እንግዲህ እንደ ተመረጥንም እንደ ኮሚቴም ብቻም ሳይሆን እንደ አባልም ደግሞ ያው ኃላፊነት አለብን። አባል ነን። አባል ስንሆን ደግሞ ዞሮ ዞሮ የድርጅቱ ጉዳይ ስለሚቆረቆር ቦርዱ እንትን አንልም ቢል እኛ ያው የበላይ አካላቶች አሉ፣ ለእነሱ እናቀርባለን። እነሱ በሚሰጡት ተወያይቶ በሚወስኑት ውሳኔ ነው። የእኛ እንግዲህ አሁን mandate ኣችን የተሰጠን እንትን የማጥናት ነው። አጥንቶ ሀሳቦችን የማቅረብ አቅርቦ ለውሳኔ መስጠት ነው። ከውሳኔው መስጠት የሚችለው አካል እንግዲህ የበላይ ነው። የቦርዱንም ኃላፊነት ሁሉም ኃላፊነት አለው። ኃላፊነት አንጋፋም። ምክንያቱም እኛ የተሰጠን ድርሻ አለ። ሁሉም የድርሻውን ነው መወጣት ያለበት። ዞሮ ዞሮ አሁን እኛ ምንድነው ከዚህም በተጨማሪ አሁን አባላቶችን ለማነጋገር እቅድ ይዘናል፣ እንትን አድርገናል። ከዚህ በፊትም 60ኛ ዓመቱ ላይ questionnaire በትነን ነበር። እነዚያ የበተናቸው questionnaire ላይ ከተለያዩ አባላት ግብረ መልስ ሰጥተውናል። ያ ግብረ መልስ ይዘን ደግሞ አንድ እንትን አለን እኛ የያዝነው ነገሮች አሉ። ህብረተሰቡ ጋር ምንድን ነው ያለው፣ አባላቱ ጋር ምንድን ነው ያለው ችግር፣ የጎደለው ነገር ምንድን ነው፣ ጥሩ ነገር ምንድን ነው፣ ምን ማድረግ አለብን፣ ወደፊት በምን እናሻሽል የሚሉትንም ጠይቀናቸዋል። ጥሩ ጥሩ መልሶች መልሰውልናል። አሁን ከዛ ደግሞ አልፈን አሁን እያንዳንዱን ደግሞ ቤት ለቤት እየሄድን በተለይ በጣም ወሳኝ የሚባሉ ነባሮች ለረጅም ዓመት ሲጓዙ የነበሩና ለድርጅቱ ከፍተኛ አስተዋጽኦ ያዋጡ ያደረጉ ሰዎች አሉ። አንዳንዶቹ ርቀዋል። ለምን እንደራቁ አልገባንም። እነሱን አሁን communicate አድርጎ ከእነሱ ጋራ ክፍተቱን አይተን ክፍተቱን ለመዝጋት ነው። ዞሮ ዞሮ ምንድን ነው ስሙን መመለስ ብቻም ሳይሆን ስሙንም የበለጠ ከዛ በላይ አግነን ራሱም ወደ ሀገር ውስጥ የሚስብበትን እኛ አሁን እቅድም አንደኛው ምንድን ነው አሁን እኛ ወደ ኢየሩሳሌም ነው እየሄድን ያለ ነው። እኛ ደግሞ ከውጭ ወደዚህ ኢየሩሳሌም ድርጅት መታሰቢያ ድርጅት ለምንድን ነው ወደ ሀገር ውስጥ ጎብኚ የማያመጣውና ገዳማትን የማያሳየው የሚል ሀሳብ አለን። እኛ ያሁን ወደፊት በፕላን በእቅድ በዝርዝር ይወጣና ምን መደረግ አለበት ያንም ለማድረግ እንግዲህ ያው የዚህ የድርጅቱ ድረገጽ መከፈት ወሳኝነት አለው። ቻናሎችን መክፈት ግድ ነው። እንደ ክርስቲያን ደግሞ እናንተም ያው ታግዙናላችሁ ብለን እናስባለን። ምክንያቱም አሁን ያው ለድርጅቱ ያላችሁ ስሜትም ስላለ ነው እነዚህን አይነት ነገሮች እየጠየቃችሁን ያለና እንደ እግዚአብሔር ፈቃድ እንግዲህ ድርጅቱ የተሻለ ትልቅ ነገር ይሰራል ብለን እንጠብቃለን። አሁን እኛ ምንድን ነው እንደ አለን የምናገለግለው በነፃ ነው። ሁላችንም የየራሳችን ስራዎች አሉን። ድርጅት ነው የምንመራው። ግን ሁልጊዜ ደግሞ ዓለማዊ ብቻ ሳይሆን መንፈሳዊም ግዴታ ነውና ማንደራደርበት ጉዳይ ስለሆነ ለዛም ነው ሙሉ ጊዜ መስዋዕት ሰጥተን አሁን ድርጅቱን ለማገዝ እና የእንትኑን ማዘመን ላይ እየሄድን ያለ ነው። እንግዲህ ካለው ሁኔታ ይህን ይመስላል እኛ ጋር።
በጣም እናመሰግናለን። በእውነት እግዚአብሔር ይጨመርበትና ሀሳባችሁ ድካማችሁ ደግሞ ውጤት አፍርቶ እንድናየው እኛም እናንተን የሚያብቃን። እንደው መተዳደሪያ ደንቡን አሁን እናንተን interview ለማድረግ ስናስብና ድርጅቱን በምን እንደግፈው፣ አንጋፋ የሆነ ድርጅት ነውና በምን እንደግፈው ብለን ስናስብ፣ ስለ ድርጅቱ አንዳንድ ነገሮችን ለማጥናት ስናስብ ኢንተርኔት ላይ ምንም ነገር አላገኘንም ስለ ድርጅቱ። 60 ዓመትን ያስቆጠረ እድሜ እያለው ግን ምንም ያገኘነው ነገር የለም እና የግድ መተዳደሪያ ደንቡን ማየት ነበረ። አሁን ይሰማል? ይሰማል?
አዎ፣ አሁን መጥቷል። እሺ።
አሁን ይሰማል? አዎ፣ ስለ ድርጅቱ ለመደገፍና ስለ ድርጅቱ አንዳንድ መረጃዎችን ለማግኘት ኢንተርኔት ላይ ብዙ ነገሮችን ብናይ ምንም ልናገኝ አልቻልንም። እና ዞሮ ዞሮ ያው መረጃ የምናገኘው ከመተዳደሪያ ደንቡ ላይ ስለሆነ መተዳደሪያ ደንቡን ስናየው ቅድም እርሶም እንደገለጹት የተመዘገበው በሃይማኖት በሰላም ሚኒስቴር ስር ነው የተመዘገበው። መተዳደሪያ ደንቡ ላይ ደግሞ የድርጅቱ የበላይ ጠባቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ናቸው ይላል። ሌላም ቦታ ላይ ደግሞ የድርጅቱ አንድ ችግር ቢደርስበት፣ የመፍረስ አደጋ ቢያጋጥመው ወራሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም የሚገኙ ገዳማት ናቸው ይላል እና አብዛኛው ስራው ለመንፈሳዊ አገልግሎት ነው። ከቅድስት ቤተክርስቲያን ስር ሆኖ የሚሰራ መዋቅር ያለው ነው የሚመስለው። ግን መዋቅሩ ግን በቅድስት ቤተክርስቲያን ስር ያለ አይደለም። በቅድስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረጃጀት አለ። በዛ አደረጃጀት ስር አይደለም ያለው። የማህበራት መደራጃ የሚባል አለ። በዛ ስር አይደለም ያለው እና እንዴት ነው እናንተ ጥናታችሁን ስታጠኑ ይሄንስ ግምት ውስጥ አስገብታችኋል ወይ? ሁል ጊዜ ድርጅቱ የተቋቋመው በቀዳማዊ አፄ ኃይለሥላሴ ጊዜ ስለነበረ ያን ጊዜ ያለው ሕዝብ አመለካከቱና ወደፊት የሚኖረው ደግሞ ብዙ የተራራቀ ነገር ሊኖር ስለሚችል ድርጅቱን ለመጠበቅና መተዳደሪያ ደንቡ ላይ ባለው መሰረት ወራሽም የበላይ ጠባቂም በቅድስት ቤተ ክርስቲያን ስር እንዲሆን፣ መዋቅሩ በዛ ስር እንዲሆን ጥናታችሁ ያካትቷል ወይ ለማለት ነው። አመሰግናለሁ።
እሺ፣ ምንድን ነው እንግዲህ መዋቅሩ እንትኑን አይተነዋል። አሁን መተዳደሪያ ደንቡ ላይ አይተነዋል። የዋናው እንትን የሚያደርገው የበላይ ጠባቂው ቅዱስ ፓትርያርኩ ናቸው። ግን ምንድን ነው እስከምን ድረስ ነው የሚል ነገር ግልጽ የለውም። የበላይ ጠባቂ ናቸው ነው የሚለው። ከዛ ያለፈ ነገር የለውም መተዳደሪያ ደንቡ። አንደኛውም እኛ ክፍተት ሆኖ ያገኘነውም አንደኛው እሱ ነው። እስከ ምን ደረጃ ነው? ምንድን ነው ኃላፊነታቸው? የሆነ ነገር ቢፈጠርስ ምንድን ነው የሚያደርጉት የሚለው ነገር clearly የተቀመጠ ነገር የለም። ግን ምንድነው የበላይ ጠባቂ ናቸው ነው የሚለው። ሁለተኛ ደግሞ የበላይ የሚቆጣጠር ደግሞ ሌላው ማን ነው? ሰላም ሚኒስቴር ነው። በሰላም ሚኒስቴር ስር የሃይማኖት ድርጅት በሚል ዘርፍ ነው እንትን የተባለው እና በእሱ ደግሞ ዘርፍ ላይ ደግሞ የራሱ መመሪያ ደንብ አለ። ያ ደንቡን አይተነዋል። በዛ ደንብ መሰረት ነው ነገሮች መከናወን አለባቸው። ምክንያቱም አንዳንድ የሚከለክል ነገር አለ። ያው ግን በየዋህነት እኛ የምናደርጋቸው ነገሮች ይኖራሉ። ለምሳሌ እርዳታ ሲሰጥ እርዳታ አይሰጥም ይላል እንትኑ ላይ፣ የዛ የሰላም ሚኒስትሩ ላይ። ግን ምንድን ነው ዞሮ ዞሮ በጎ አድራጎት ስራ ነው። በጎ አድራጎት ስራ በመንፈሳዊ ነው። እንግዲህ በጎ አድራጎት ብለን ስናወራ በተለያየ መልክ እናውቀዋለን። አሁን አንደኛ በመንፈሳዊ የሚሰራ ደግሞ የራሱ በጎ አድራጎት አለ። ስለዚህ ያንን አሁን ምንድነው ክፍተቶቹ አሉ። ተደጋጋሚ መተዳደሪያ ደንቡ ላይ ተደጋጋሚ ቃላቶች ነበሩ። እንትን አለ። ሲጸድቅም በደንብ የአንዳንድ ነገሮች አልታዩም፣ ክፍተቶች ነበሩ። ያን ክፍተት ነው ያወጣነው። አንቀጽ በአንቀጽ ነው ያወጣነው፣ ቁጥር በቁጥር እያንዳንዷ የቱ ጋር ምን ተደግሟል፣ የቱ ጋር የቁጥር ድግግም አለ፣ የቱ ጋር የቃላት መጣረስ አለ። በተለያየ ከእሱም ብቻም ሳይሆን አሁን የችግር አፈታት ምናምን የሚሉ ነገሮች አሉ። እዛ ጋር ችግር አፈታቱ በምን መልኩ ነው ምናምን የሚለው detail አልተጻፈም። አሁን እኛ ምንድን ነው ክፍተቱን አሳይተናል። ይጠናል። የህግ ክፍል ግዴታ የህግ አማካሪም እዛ ላይ ገብቶበት ያው ሁሉም ለባለሙያው ስለሚሰጥ ባለሙያዎቹ እዛ ላይ ይደረግና አባላት ተነጋግረውበት ያው መሻሻልም ስላለበት ረጅም ጊዜ ሆኖታል እንትን ከተደረገ፣ መተዳደሪያ ደንቡ ከጸደቀ የቆየ ነውና እሱም አንድ ሌላ እንትን አለ። ምክንያቱም ወደ 2009 አካባቢ የካቲት ላይ ነው የጸደቀውና አሁን ከዛን ጊዜ እስካሁን ድረስ እንግዲህ በጣም ረጅም ዓመት ነው። Almost ወደ 17 ዓመት በላይ አልፎታል እና እሱም አንድ እንትን አለና እንትን መደረግ አለበት፣ መስተካከል አለበት ብለን ለቦርዱ ሁሉን ነገር በግልጽ አስቀምጠንለታል። እንግዲህ አሁን ቦርዱ ያንን ተስማምተውበታል። ነገርና ያቀረብነውን ነገር በሙሉ አይተው እነሱ ተስማምተውበታል። ክፍተቶቹንም አይተውታል። እንግዲህ አሁን ወይ ምናልባት አሁን የምርጫው ጊዜም ስለደረሰ የሚመጣው ቦርድ ይመስለኛል እንግዲህ ይህንን ነገር ማስተካከል የሚችለው። ምክንያቱም እነሱ ካላቸው ጊዜ አኳያ እነዚህ ነገሮች ለማስተካከል ጊዜውም ስለማይበቃ እኛ ወደ አንድ ዓመት ፈጅቶብናል እና እነዚህ ነገሮች ለማከናወን ስለዚህ እሱን እናስተካክላለን። ምክንያቱም ኦርቶዶክስ ነው። ኦርቶዶክስ የራሷ መመሪያ አላት፣ የራሷ ዶግማና ቀኖና ስላላት በዛ መሰረት ነው የምናስተካክለው። ስለዚህ አሁን ወደፊት እንግዲህ በሂደት የሚወሰን ነው።
በጣም ጥሩ እናመሰግናለን። አይ በጣም ጥሩ እናመሰግናለን። ጥሩ ነው። እንትንስ እንደው ወጣቶችን ያካተተ ወጣቶችን አብሮ ይዞ ሊሄድ የሚችል ከትልልቆቹ ወጣቶቹ ደግሞ ልምድ ሊወስዱ እንዲችሉ ከአሁኑ ጀምሮ አብሮ ሊሰሩ የሚችሉበትን መንገድስ የተመቻቸ ነገር አለ ወይንስ በእናንተ ጥናት ውስጥ ለወደፊት እንዲሰራ ያቀረባችሁት ነገር አለ? ሌላው ደግሞ ወደ ቅድስት ሀገር ኢየሩሳሌም በተደጋጋሚ ጊዜ ሲመጡ የምናያቸው ትልልቅ ሰዎች ናቸው። እነሱም ደግሞ በቦርድ አባል ስር ያሉ ናቸው እና እንዴት ነው ወደ ቅድስት ሀገር ኢየሩሳሌም
አሁን እኛም ስንመጣ አሁን ተሳትፉበት በሚል ነው።
አዎ የወጣቶች
ይሰማል?
በደንብ ይሰማል። በደንብ ይሰማል። ይቀጥሉ ኢንጂነር፣ በደንብ ይሰማል። ይቀጥሉ።
አዎ አሁን ወጣቶች ግድ ነው መሳተፍ አለባቸው። ምክንያቱም አንዳንድ ጊዜ ዘመኑም ትንሽ ወጣት ይፈልጋል። ጊዜውም ግን ዞሮ ዞሮ ከአባቶች መንገድ መውጣት አይቻልም። ያው ሕጋችንም ቤተክርስቲያናችንም ያስተማረን ነገር ነው። በሀሳብ በእውቀት በጣም ብዙ አሉ። ሰዎችም ጠቁሙ እያለ ነው። እነዛም ሰዎች ይጠቁማሉ። ምርጫውም ላይ እንግዲህ በኋላ ላይም ሲሳተፍ ወጣቶች መግባት አለባቸው። እንትን አለው ያው እንግዲህ ምንድነው አመራረጡ ላይ ነው። እንግዲህ እኛ ትልቁ ነገር ዋናው የድርጅቱ ንጹህ ክርስቲያን ሆኖ ታማኝ ሆኖ ነገሮችን የማያፋልስ ለሰው የማያደላ ወደ ተለያየ ነገር ውስጥ የማይገባና ክርስትናን የጣሰ ነገር የማያደርግ ሰው እስከሆነና ለድርጅቱ ሌት ተቀን የሚሰራ ከተገኘ እኛ እንትን ነው በቃ ክፍት መደረግ አለበት። እኛ አሁን የምንነጋገረው እንትናችንም ላይ የጻፈው ያንን ነው የሰጠናቸው በተለያዩ እንትኖች አሉ። ምን ምን ማድረግ አለብን የሚባሉትን ነገሮች ሁሉ ተነጋግረንበታል። ስለዚህ ያንን እንግዲህ አሁን በሚደረገው ምርጫ ላይ ነው ሰዎች እንዲሳተፉ ማድረግ ያስፈልጋል። ሰውም እንዲመጣ ደግሞ ምንድነው ክፍተቶቹ መዘጋት አለባቸው። ሰው የሸሸበትን አጣርተን ለዛ መጀመሪያ solution መስጠት አለብን። ምክንያቱም እዚህም ብቻ ሳይሆን ታችም ገዳምስ ምንድን ነው ያለው፣ እንዴት ነው ያለው communication ኣቸው የሚለውንም ማወቅ አለብን። እኛ አሁን ዘንድሮ እንደውም የተወሰነ ጠይቀን ነበር። አጋጣሚ በጀት ስለሌለ ነው እንጂ መተን ጥናቶቹን ክፍተቶቹን ማየት ፈልገን ነበር። ምክንያቱም አይተን መስተካከል ያለበት ነገር መስተካከል አለበት። ሁልጊዜ በአንድ ነገር መሆን የለበትም። ነገሮች በተስተካከለ በአማረ ሁኔታ መሄድ ስላለባቸው ለመምጣት ታስቦ ነበር። ግን አጋጣሚ ነገሮቹም አልተመቻቹልንም። እንግዲህ የሚቀጥለው ዓመት እንደ እግዚአብሔር ፈቃድ ያልጨረስናቸውን ነገሮች እንጨርሳለን ብለን ተስፋ እናደርጋለን።
አይ በጣም ጥሩ። እንደው ወደዚህ መምጣቱን ካነሱት አይቀር እዚህ የቦርድ አባላት እዚህ በነበሩ ሰዓት እንደዚሁ ቃለ መጠይቅ አድርገንላቸዋል። እኛም ደግሞ አንዳንድ አካባቢውን ዞረን አይተን የታዘብነው ነገር አለ። በተደጋጋሚ ጊዜ የሚመጡ ሰዎች አሉ። በድርጅቱ ስም ከ30ና ከ40 ጊዜ በላይ የመጡ ሁሉ አሉ። እንደው አሁን ባለው ሁኔታ ድርጅቱ አባላቱን በተለይ ደግሞ በአገልግሎት የሚያገለግሉትን በኮሚቴነት ሊሆን ይችላል፣ በተለያዩ ጥናቶች ሊሆን ይችላል፣ በቦርድ አባልነት ሊሆን ይችላል። ወደዚህ ሀገር የሚያመጣው መስፈርቱ ምንድን ነው? ወደዚህ ሀገር የድርጅቱ አባል ሆኖ ወደዚህ ለመምጣት በአገልግሎት ላይ ያሉት መስፈርታቸው ምንድን ነው?
እንግዲህ አሁን ምንድን ነው ወደዛ ወደ ኢየሩሳሌም ለመውሰድ የመጀመሪያው እኛም ስንሄድ የነበረው አባልነት ላይ ዝም ብሎ አባል አይኮንም። አንደኛ የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል መሆን አለበት፣ አማኝ መሆን አለበት። አማኝ ካልሆነ ወደዛ ማህበርም አይገባም። ከዛ በኋላ ምንድነው ጉዞ ሊካሄድ ከሆነ የሰበካ ጉባኤ ይጠይቃሉ። ሰበካ ጉባኤ ከታየ በኋላ ጉዞ በሚካሄድበት ጊዜ ግን የተለያዩ interview ዎች አሉ። እያንዳንዱ ሰው interview ይደረጋል። በዛ ውጭ እድሜ የሚታይ እድሜም ያው አንደኛው እንትን ነው። ምክንያቱም በዚህ ሰበብ አድርገው ደግሞ ወጥተው የሚቀሩ ሰዎች ይኖራሉ ተብሎ ስለሚጠረጠር የሀገሪቷንም image ላለማበላሸት ስሟንም የድርጅቱንም ስም ማጥፋት ስለማይፈለግ ከእሱ አኳያ ምንድነው interview ላይ የሚጠየቁ አሉ። ለምሳሌ እንደ ሀብት፣ የገንዘብ መጠን፣ ከምንም በላይ ደግሞ እድሜ፣ ባለትዳሮች ላይ ያሉትን እነዚህ ነገሮች ካርታ፣ ያለን የባንክ statement ኦች ምናምን ሁሉ ተጠይቀናል። መስፈርቱ እነዚህ ነገሮች መሟላት አለባቸው። ከዛ ውጭ ግን ወጣት ጎልማሳ፣ በተለይ ጎልማሳና ወጣት አካባቢ መሄድ አይነት ነገር ሲሆን ጥርጣሬ ካለ ገንዘብ እንዲያስይዙ የሚያደርጉት ነገር አለ። አሁን እንግዲህ ምንድነው ድርጅቱ ማሟላት የሚገባውን ነገር አጣርቶ ለኤምባሲ ይልካል። ኤምባሲ ደግሞ በራሱ የሚያጣራው አለ። አጣርቶ ኤምባሲው ቪዛውን ከፈቀደ ያው አይከለክልም። በዛ ነው የጉዞ መስፈርቱ። በጉዞ በሚሄድበት ሰዓት ላይ ምን ያህል ወጪ እንዳለ፣ ምን ያህል እንደሚከፈል፣ እንዴት ነው የሚሆነው የሚሉ ነገሮች አሉ። የዚህ የውጭ ምንዛሪ ጉዳይ አሁን እኛ ሀገር አስቸጋሪ ነው። በውጭ የሚያስልኩት ካሉ በዛ እንደዛ አድርገው እዛ ከተደረሰም በኋላ እንደ ገንዘቡም ገቢ ይደረጋል። ያው ኢየሩሳሌም ከደረስን በኋላ የአውሮፕላን ቲኬትም እንደዚሁ ቅድሚያ ነው የሚገባው። ያ ተደርጎ ከዛ እዛ ከመጣም በኋላ እንግዲህ መመሪያውን ከዚሁ ነው የሚሰጠው። ይሄ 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 ይደረጋል፣ እዚህ ያለ እንደዚህ እናደርጋለን፣ እንደዚህ እናደርጋለን ይባላል። ከዛ በኋላ እዛም ሲደረስ ደግሞ ልክ እንደዚሁ ምን መደረግ እንዳለባቸው ይነገራል። ያው እንግዲህ ኮሚቴው ነው ይህንን ነገር facilitate የሚያደርገው። ምክንያቱም ግዴታ ኃላፊነት አለበት። ይዞ የሚሄደውን ሰው በስነ ስርዓት ለሄደበት ዓላማ ጨርሶ አይቶ ተባርኮ እንትን ማድረግ ወደ ሀገሩ መመለስ አለበት። የማይሆን ከሆነ አስቸጋሪ ነው። እስካሁን እንግዲህ እግዚአብሔር ይመስገን ያን ያህል የከፋ ችግርም ገጥሞ አያውቅም። እንግዲህ ወደፊቱ ደግሞ የበለጠ በተሻለ ነገር ብዬ ተስፋ አደርጋለሁ።
አይ በጣም ጥሩ። እኔ ማወቅ የፈለግኩት በድርጅቱ ወጪ ወደ ቅድስት ሀገር ኢየሩሳሌም የሚመጡት ድርጅቱን የሚያገለግሉት አባላቶቹ መስፈርቱ ምንድን ነው? ለምን በተደጋጋሚ ጊዜ የተወሰኑ ሰዎች ናቸው የምናያቸው? እዚህ አዲስ ፊት አናይም። እኔ ከ10 12 ዓመት በላይ ሆኖኛል እዚህ ሀገር፣ የማያቸው አንድ አይነት ሰዎችን ነው። እና ሌላ ሰው የለውም ወይ ድርጅቱ የሚመራው? እነኛ አራት አምስት ሰዎች ናቸው ወይ ድርጅቱን የሚመሩት እስከሚባል ድረስ አንድ አይነት ሰዎች ናቸው የሚመጡት። እና መስፈርቱ ምንድን ነው በድርጅቱ ወጪ ወደዚህ የሚመጡት ሰዎች?
አዎ፣ እንግዲህ ምንድን ነው እነሱ ኃላፊነት አለባቸው። ያው እንግዲህ አንድ ሰው መደብ የበላይ ላይ ምንድን ነው የሚደረገው? እዛ ከዚህ ጀምሮ እዛ ሄደው ነገሮችን organize የማድረግ ግዴታ አለባቸው፣ ኃላፊነትም አለባቸው፣ ተጠያቂነቱም ስላለ ማለት ነው። ምክንያቱም ያው ስራ አስኪያጁ ግዴታ መሄድ አለበት። ሂሳብ ገንዘብ ደግሞ እዛው ነው የሚሰበሰበው። እንደምታውቁት እዛው ነው አብዛኛው ዶላሩ እዛው ነው የሚሰበሰበው። ምክንያቱም በውጭ የሚመጡ አሉ። እነዛ ነገሮች ሁሉ ሂሳብ ሹሙ ሄዶ መሰብሰብ አለበት። በዛ ላይ ደግሞ በተለይ 200 100 ምናምን ሰው በሚመጣበት 200 ከ100 በላይ በሚመጣበት ሰዓት በ group በ group ሲሆን እንደ group መሪ ሆኖም እንትን ማድረግ አለባቸው። ምክንያቱም የኃላፊነቱ የነሱ ነው። ለሚመጣው ማንኛውም ተጠያቂነቱ እነሱ ናቸው። ከዛ ውጭ አባላትን ለመላክም ብዙ ጊዜ እንትን አይደለም፣ ስራውን ማወቅ ያስፈልጋል። እኔ እስከሚገባኝ ድረስ ያ ነው። ምክንያቱም ነገ አንድ ነገር ቢፈጠር፣ አንድ ጉዞ አሁን ሰው ቢጠፋ ወይ ሰው ቢታመም ዝም ብለን አብረን አንድ ሰው ብንልክ የዛ ምናልባት የኔ እንግዲህ ጥርጣሬ ያ ነው። ኃላፊነት ኃላፊነት ነው በቃ። ለዛም ስለሆነ ነው ብዙ ጊዜ አንድ ምንድን ነው እንግዲህ አንድ ቦርድ የሚመረጥ 4 ዓመት የሚያገለግለው በህጉ። ጥሩ ከሰራ በህዝቡ ነው በአባሉ አመራረጥ የሚሆነው እና ሊቀጥል ይችላል። 8 ዓመት ድረስ ሊሄድ ይችላል። ይሄ ምንድን ነው ድጋሚ ሲመረጥ ነው። ድጋሚ ካልተመረጠ ሌላ አባላት ናቸው የሚመጡት። ግን በየ4 ዓመቱ አዳዲስ አባላት ናቸው የሚመጡት። በ4 ዓመት ውስጥ ግን ተመሳሳይ ሰው ልታዩ ትችላላችሁ። ምናልባት አሁን የአሁኖቹ 8 ዓመት አካባቢ አልፏቸዋል ይመስለኛል። ስለዚህ እነሱ 8 ዓመት ታያቸዋላችሁ። ኃላፊነቱ የነሱ ነው። Organize ማድረግ ምን ማድረግ እንትን ነው እንግዲህ ከፍላችሁ ሂዱም ለማለት አንዳንዴ ካለው እንግዲህ የዚህ መተዳደሪያ ደንቡ ላይ የውስጥ ደንቡም ላይ እንደዛ አይነት ነገሮች አሉ መሰለኝ። የተለያዩ ደግሞ ሰዎች በሚሄዱበት ሰዓት ላይ እንግዲህ አሁን እኛም እኔም ካለኝ መረጃ ለምሳሌ Ethiopian Airlines በተወሰነ ትኬት የተወሰነ ሰው ነፃ ትኬት ይሰጣሉ ይመስለኛል። Agent ኦቹም ለምሳሌ ለሁለት ሰው ቢሰጡ ያንን privilege ነው እንጂ የድርጅቱን እንትን የሚጠቀሙ አይመስለኝም። እንግዲህ ምናልባት የዘንድሮውን ነው የዘንድሮ ብዙም ሰው አልሄደም፣ 50 ሰው አካባቢ ሞላ የሚሄደው። የዘንድሮን ከድርጅቱ ነው የወጣው። ከዛ በፊት ግን ስፖንሰር ያላቸው ይመስለኛል። ካለኝም መረጃ እንደዛ ነው። ያ ነገር ያው ውስጥ ገብተን መገናኛ አዲስ ሆነን ኮሚቴ normal ድጋፍ ሰጪ ኮሚቴ ሆነን ስለሆነ እያደረግን ያለ ነው። ከዛ አኳያ ይመስለኛል እንግዲህ እኔ ያለኝ ግንዛቤ።
አይ በጣም ጥሩ፣ በቂ ነው። እንደውም ከበቂ በላይ ነው። ጥሩ ማብራሪያን የሰጡን። እንደው እንትን የኢየሩሳሌም መታሰቢያ ድርጅት ከጠቅላይ ቤተ ክህነት ጋራ ከፓትርያርኩ ጽሕፈት ቤት ጋራ ድሮ ሰፊ ግንኙነት ነው የነበራቸው። አሁን ያለው ግንኙነት ምን ይመስላል? እናንተስ የድሮውና አሁን ያለውን ግንኙነት በጥናታችሁ አካታችሁታል? እስቲ እንዴት ነው ያለው ሁኔታ ምን ይመስላል አሁናዊ ሁኔታው?
አዎ እንግዲህ እኛ አንድ በወቅቱ እንግዲህ አሁን ከተሰጠን ጊዜ ካልገባንበት ጊዜ አኳያ የድርጊት መርሃ ግብር አዘጋጅተን ልከን ነበር። ያ እንግዲህ በዚህ በአውጣናቸው የመርሃ ግብሮች መካከልም አንስተን መጀመሪያ ለቦርዱ ያቀረበው ያ ድርጊት መርሃ ግብር አንደኛው ያው ቅድም እንዳልኩት የድርጅቱን የስርዓት አሰራርና የአደረጃጀቱን መፍተሽ ነው። እዛ ውስጥ ለምሳሌ የመዋቅራዊ አደረጃጀቱ እና ጠንካራ ጎኑን የሰራተኛ ልክ እንዳለ ማለት ነው። ሁለተኛው ደግሞ የድርጅቱን አሰራር ዘመናዊ ቴክኖሎጂ ማደራጀት ነው። ሶስተኛ ያደረግነው ምንድን ነው? የድርጅቱን አባላት ግንኙነትና በድርጅቱ ያላቸውን ተሳትፎ ምን ያህል ነው? ሰው የማይሳተፍበት ምክንያት ምንድን ነው? ከተሳተፈስ ደግሞ ምንድን ነው? ወደፊት ምን ማድረግ አለብን? አዳዲስ አባላትስ ወደ ድርጅቱ እንዴት ይምጡ? እነዚህ አባላት መርሃ መዋጮ ምክንያቱም ወደ 800 ምናምን በላይ ያሳየናል። እኛ አሁን ባለን ሰነድ ላይ በትክክል ከፍሎ እየከፈለ ያለ መዋጮን እያደረገ ያለ ተብሎ ወደ 800 ሰዎች ደረስ እንትን አለን ማስረጃ ሰጥተውናል። በትክክለኛ ወርሃዊ መዋጮአቸውን የእነዚህን አይተናል። በአራተኛ ደረጃ ነገር የድርጅቱን አባላት የመንፈሳዊ ጉዞን አሰራሩንና ምንድን ነው ያለው ችግር፣ ምንስ ምን መጠናከር ያለበት፣ በሀገር ውስጥ ጉዞ መርሃ ግብሮችን እንዴት እንዘርጋ፣ የመንፈሳዊ እነዚህ ታሪካዊ ቅርሶችን፣ አድባራትን፣ ገዳማትን እንዴት አይተን እናርግ የሚል ነው ያነሳ ነው። በዚህ መካከል ላይ እንግዲህ ስንመርጥም አሁን ወደ ሁለት ክልሎች ላይ ነው አትኩሮት ያደረግነው። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገሪቷ ላይ ሙሉ ቢኖራትም እንደ ቅርስ ሆነው ደግሞ የተመዘገቡት በአማራና በትግራይ ክልል ላይ እነሱ ላይ እንዴት አድርገን ነው ማጥናት አለብን የሚለው እንትን አድርገናል። ሌላው በአምስተኛ ደረጃ የያዝነው በውጭ ሀገራት ያሉ የጉዞ መርሃ ግብሮችን ፈትሸን የኢየሩሳሌም ጉዞ መገንት ላይ ፈትሸን ማሻሻያ አማራጭ አቅርበናል። ቅድም እንዳልኩት በተለያዩ እንትኖች መደረግ አለባቸው፣ ሌሎች ሀገራቸውም መንፈሳዊ ጉዞ መደረግ አለባቸው ብለን ብለናል። ሌላው እንትን ያደረግ ምንድን ነው የዚህ የድርጅቱ የገቢ ምንጭ አማራጮች ምንድን ነው መሆን ያለባቸው ብለን የማጥናትና ያንን ስልት የመቀየስ ነው የጀመርነው። አሁን እየሰራን ያለ ነው በአሁኑ ሰዓት ይህንን ነው አማራጭ ጥናት እያደረግን ያለ ነው። ገቢ ምንጩ እንዴት መሆን አለበት የሚለውና በበጎ አድራጎት ስራ ላይ ምን ምን መደረግ አለባቸው፣ ሌሎችም የገቢ ምንጮች እንዴት ማምጣት አለብን። ድርጅቱ ዞሮ ዞሮ ድጋፍ የሚሰጥ ስለሆነ ዞሮ ዞሮ የዛም ገዳማቱንም እዚህም ሀገር ውስጥም ደግሞ ለተቸገሩ ለመቄዶንያ እንደምናምን የተሰጣል አሁን በመረጃ መሰረት የተቀመጡ አሉ። እነሱ እንዴት እናድርግ የሚለውን ነው እና ሌላው በሰባተኛ ያስቀመጥነው ምንድነው የድርጅቱን ህንፃ ደግሞ ያው እንደምታውቁት ፈርሷል። እሱንስ ምን ማድረግ አለብን? እንዴት ነው ማግኘት ያለብን? ምትክ ስናገኝስ ምንድን ነው ማድረግ ያለብን? ምክንያቱም አንደኛው የገቢ ምንጫችንም እሱ ስለሆነ ካለው ሌሎቹ ምንጮች አኳያ ከትምህርት ቤቱ አኳያ እና ከጉዞ ላይ ከሚገኘው ውጭ ምክንያቱም ዞሮ ዞሮ ይሄ ለድጋፉ የሚሆን ነው። በእሱ ጉዳዮች ላይ እንትን አድርገን ከዛ ውጭ ግን ምንድን ነው እንግዲህ ከኢትዮጵያ ኦርቶዶክስ ቤት እንትን ከቤተ ክህነት ጋር አመታዊ እንትን ያው ይደረጋል፣ ይሄዳሉ። እንግዲህ ዘንድሮም አብረን ሄደናል፣ አይተናል። ግን ያን እንትኑ መተዳደሪያ ደንቡ ክፍት ስለሆነ ያን ያህል እንትን የለም። ያው ጉዞ ሲካሄድ ፓትርያርኩ መርቀው ነው የምንመጣው። ከዛ ያው በዓለ ሲመታቸው ተጠብቆ ተኪዶ ነው እንኳን አደረሶት ይባላል፣ እንገኛለን። እንደውም ዘንድሮ አጋጣሚ 60ኛ ዓመትና የእሳቸው በዓል እኩል ገጠመብንና በኋላ ነው ይሄር ነው ቆይተን ከዛ ያለፈ ግንኙነት የለም። እንግዲህ አሁን እኛ እያሰብን ያለ ነው እሱ ብቻ አይደለም ከቤተ ክህነቱ ጋር እኛ ከሌሎች ማህበራት ጋራ link መፍጠር እንፈልጋለን።
ምክንያቱም የምንሰራው ሃይማኖታዊ እነዛ አትራፊዎች ናቸው እናውቃለን። ዞሮ ዞሮ ግን ክርስትናውን ነው እያስፋፋን ያለ ነው። ክርስትናውን ለማስፋፋት እንግዲህ ግዴታ ከቤተ ክህነት አይደለም፣ ከሌሎቹም የዚህ ጉዞ አባላት ማህበራት ጋራ በረከቱን ፈልገው ለሚሄዱት ጋራ ከኛ እምነትና ዶግማ ቀኖናችን ጋራ የሚጣጣመውን ብቻ በመምረጥ እንትን እናደርጋለን። አሁን እዛ እቅዳችን ላይ አለ፣ ግን እንዴት አድርገን እናጥናው የሚለው አሁን ወደፊት መሄድ አንችልም። እኛ ከተሰጠን ኃላፊነት አኳያ ብዙ መስራት እንፈልጋለን፣ ግን አሁን የሚገድቡን ነገሮች አሉ። ያው ሁልጊዜ የሰውን ስልጣን የሰውን ኃላፊነት ማክበር አለብን። በዛ መሰረት ነው የምናደርገውና እቅድ አለን፣ ተነጋግረንበታል። ግን ያው ለነሱም አሁን ቅርብ ጊዜ ወራጆች ስለሆኑ ለነሱ ሳይሆን ለሚቀጥለው የሚመጣ አባል ነው እንግዲህ እንትን ማን ነው ቦርድ ነው ይሄ ነገር እንደዚህ 1 2 3 ብለን እናቀርባለን። ልክ ሲፈቀድ እንደግፋለን። መስመር አስይዘን ነው እኛ ትልቅ ደረጃ ላይ እናደርሰዋለን ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር ይጨመርበት፣ ሌላ የሚባል ነገር የለም። እንግዲህ
ልክ ነው። አይ ጥሩ ነው። እንደው መንግስት አሁን በኮሪደር ልማት በሚባለው የፈረሱ የድርጅቱ ህንፃ አለ። ያንንስ የሚከታተል ራሱን የቻለ የሙያተኞች ቡድን የተቋቋመ አለ። ማነው ክትትል እያደረገ ያለው?
እንግዲህ አንደኛው እኔ ነኝ። አንደኛው የተከታተልኩ ያለሁት እኔ ያው አሁን ድጋፍ ሰጪዎች ውስጥ እኔና አቶ ሰርጽነን፣ እሱ ያው የዋና ሰብሳቢ ነው፣ እኔ ጸሐፊ ነኝ። ከዛ ውጭ የዋና ሰብሳቢው አብረው እንደውም ዛሬ ነበር እነሱ የፈቀዱልን መሬት ነበር እና complain አድርገን ነበር። ዋና መሬት ማዕከል ሄደን ነበር። ይስጣቸው እነሱም positively ያለውን ነገር በአማራጭ ነገር ነግረውናል። ምንድነው ውሳኔውን በዚህ ሳምንት የሚቀጥለው ሳምንት ውስጥ እናሳውቃቸዋለን። ግን ዞሮ ዞሮ ከተፈቀደ ካርታ በላይ ማለትም የፈቀዱልን አለ። አሁን በ officially እንዲህ ማድረግ ማለት ባልችልም፣ አሁን ግን ምንድነው እኛም እሱን complain አድርገን ነበር ነው። ምክንያቱም ያው እንደምታውቁት በአፈቀላጤ የተወሰደ ቤት ነው እንጂ በ normal ውርስ አይደለም። ምንድነው ያው አበል ይከፈልበታል። ግን ምንድነው ክፍለ ከተማም ሄደን ነበር። አራዳ ክፍለ ከተማ ሄደን ፋይሉን ሁሉ አውጥተን አይተነዋል። እኛ ማሟላት የሚገባን ሰነዶች ሰጥተናቸዋል። ያው ካርታው ያሁኑ ካርታ የለንም፣ የጃንሆይ ካርታ ነው ያለን። ሙሉ ሰነዶች የተገዙበት በሙሉ አስረክበናል። ኪራይ ቤቶችን ማቅረብ ተብሎ ነበር። ኪራይ ቤቶች ማቅረብ አልቻለም፣ ሰነድ የለውም። ግን ያው እየተቆጣጠረ እንደሆነ የሚገልጽ ብቻ ነው የተገኘውና እሱን እዛ ጋር ክፍለ ወረዳው ማነው ክፍለ ከተማው ምንም ማድረግ ስለማይችል ወደ ማዕከል የተላክ ነው። ማዕከል ደግሞ የራሱን ዛሬ ተነጋግረንበታል። በጣም promising ጥሩ ነገር ነው። በቀናነት ነው ኃላፊው የሚያናገሩን። ሁለት አማራጮች አሉን። ከሁለቱን የመጀመሪያው የመብታችን አሁን ባለው ሁኔታ እስከምን ድረስ ነው፣ በዛ አይሆንም በተባለው አይሆንም ብለውናል። ከዛ በላይ ነው የሚሆነው። ግን ምን ያህል ነው የሚለውን አላወቅንም። እኛ ያንን ካገኝ እኛም ፒያሳ አካባቢም ብዙም ፍላጎቱም የለንም። ወጣ ብለን ቢሮአችንን ነው የመጀመሪያው ስራ የቢሮ ማቋቋምና ግንባታውን ማካሄድ ካለንም ገቢ አኳያ እሱ እናደርጋለን። ቀሪውን ያው ገቢ ምንጭ እንዲያመነጭ አድርገን ነው እንግዲህ እግዚአብሔር ይጨመርበት። እስካሁን ጥሩ ነው። ያው ዲያብሎስ አይኑን ሸፍንልን እያልን ነው። እስካሁን ያሉት ሰዎቹ በቀናነት ነው እስካሁን ድረስ መልስ እየሰጡ ነው ያሉት። አሁን ምንድነው እኔ በዋናዎቹ ይከታተሉ ነበር፣ ስራ አስኪያጁም ራሱ ይከታተል ነበር። አሁን ኢየሩሳሌም ከሄዱ በኋላ እስኪመጡ ድረስ ከሚቀር ነበር ያለው ሁኔታ እንግዲህ ጥሩ ነገር እንሰማለን ብለን ተስፋ እናደርጋለን።
አይ ጥሩ ነው፣ እግዚአብሔር ይመስገን። ክትትል ካለና ከዛ ደግሞ ተስፋ ካለ ጥሩ ነው። እንደው ሌላው ደግሞ በቅድስት ሀገር ኢየሩሳሌም ካሉ ገዳ ዋናው የኢየሩሳሌም መታሰቢያ ድርጅት የተቋቋመበት ዓላማም ሁሉ ነገሩ ሀሳቡም የቅድስት ሀገር ኢየሩሳሌም የሚገኙ ገዳማትን መደገፍ ነው። ከገዳሙ ጋራ ደግሞ ሰፊ ግንኙነት ነው የነበረው ቀደም ሲል። ከቅርብ ጊዜ ወዲህ ግን ግንኙነቱ እንደሻከረ ነው የሚሰማው። አሁንም ደግሞ ከሳምንት በፊት የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ ብፁዕ አቡነ ዕንባቆም ሊያናግሯቸው ፈልገው ሳያናግሯቸው ነው ተመልሰው የሄዱት እና ይሄ ነገር ደግሞ ቅራኔ እንዳለ በግልጽ የሚያሳይ ነው። እና እናንተ እስቲ ጥናት ስላጠናችሁ ቀደም ሲል ወደዚህ ከመምጣታቸውን በፊት አዲስ ነገር አይደለም፣ የ2 ዓመት 3 ዓመት ያለፈው ጉዳይ ነው። ግንኙነታቸው ሻክሯል። ብዙም ደግሞ የተሰሩ ስራዎችም የሉም። በተለይ በዚህ እነሱ በ8 ዓመት ውስጥ ተሰራ የሚባል ነገር ይሄ እንደ ድሮ ያክል የተሰራ ነገር የለም። እና እንዴት ነው እስቲ እዚህ ያለውን ግንኙነት እንዴት ነው የምታዩት እናንተ? ጥናታችሁ ውስጥስ አለ ወይ ይሄ?
አዎ፣ የእኛ ጥናት ውስጥ እንደውም ቅድሚያ የተሰጠው እሱ ነው። ምክንያቱም ጉዞ ላይ አሁን ብዙ ባለፈውም እኛም ደርሰን ከመጣን በኋላ እኔም ያው ያየሁት ክፍተቶች አሉ እንደ ተጓዥ እንደ አባል፣ ከሰዎችም ከተመለስን በኋላ የሰጡን ግብአት አባላት ተሰብስበው የነበሩትን ክፍተቶች እንትን ብለዋል። ሁለተኛ በ questionnaire ኡም ላይ ደግሞ የተቀመጠ ነገር አለ። በተደጋጋሚ በቃ መደረግ አለበት ብሎ በአብዛኛው ሰው ያነሳው ነገር አለ። ክፍተቶች አሉ፣ እንረዳለን። ግን ምንድነው አሁን እኛ ያሰብነው ዘንድሮ ሲመጣ እኛ አብረን ልንመጣ ነው ያሰብነው። አንድ ምንድነው ኢየሩሳሌም ላይ ምንድነው ችግሩ? ገዳሙ ላይ ምንድነው የጎደለው ነገር? ምንስ ምንስ መስተካከል አለባቸው? አሁን ምግብ የአመት ቀለብ ተብሎ ተጭኖ እኛም ያኔ እንትን ብለን ስንመጣ አይተናል። ግን በእንደዚህ አይነት መሄድ አለበት ወይ? አሁን ምክንያቱም ብዙ ነገር ተቀይሯል። እኛ እንደውም እንደ ሀሳብ ዝም ብለን አንስተን እንዲሁ ስንነጋገርበት የነበረ ለምሳሌ quarter ለምን አይደላቸውም? የአመቱን አንዴ ሲሄዱ ከሚባሽ ለሰጠን መልስ ሰጠን የሚለውን ቃል ሳይሆን መደረግ ያለበት ምንድነው ማድረግ የምንችለውን ወስደን በ quarter አድርገን ብናደርግ የጎደለውን ደግሞ ከገዳሙ ጋር ተነጋግረን መልስ ለምን አንሰጥም? ምንድን ነው ያለው? ምን እንደሚካሄድ አልገባንም፣ እኛም አናውቅም። ምክንያቱም አሁን ካየነው ነገር ላይ ምንም እንትን የለውም። ስለዚህ ምንድነው እንግዲህ እነሱን አግኝቶ አለመምጣትም ራሱ አንድ ሌላ ችግር ነው ያሳያል። እንግዲህ ችግር እንዳለ ግልጽ ነው። ምንድነው እንግዲህ የአንድ ሀገረ ስብከት ጳጳስን ኑ ብሎ አይደለም እኮ አንድ ካህን እኮ ሲጠራ አክብሮ መሄድ አባት ነው የጠራው፣ ሌላ ምንም እንትን አይደለም። አባት ነው የጠራው። እንደው የተከፉትም ነገር ቢኖር እንደ ልጅነት ዝቅ ብለው ሄደው ይሄም ችግር አለ፣ ይህን ይህን አስተካክሉልን፣ እኛ በዚህ ተቀይመናል፣ እናንተም እንደዚህ እንደዚህ ብሎ እኮ መነጋገር ያስፈልጋል። ይሄ ድርጅት አሁን የግለሰብ አይደለም፣ ይሄ ህዝቡ ነው፣ የገዳሙ ነው። እኔ ቦርድ ተብዬ ከተቀመጥኩ እኮ የወከልኩት አጠቃላይ የኢየሩሳሌም ድርጅትን እንጂ እንደ ደረጀ አይደለም ያለው። እንደ ደረጀ ከአባችን ጋር ቂም ሊኖር እንደ ቂም እንበለው ቁርሾ ሊኖር ይችላል። ያን ቁርሾ የሆዴን በሆዴ አድርጌ መጀመሪያ እንደ ወከለኝ ነው መሄድ ያለብኝ እንጂ እንደ ግለሰብ ሄጄ personal እንትኔን reflect ማድረግ ያለብኝ አይመስለኝም። ይህ ልክ አይደለም፣ ክርስትናውም አይደለም። ሁለተኛም ደግሞ ሁሉ እግር ከእግር መጋጨቱ አይቀርም። ዞሮ ዞሮ አባትም ያጠፋል እናውቃለን። አባትም ሲያጠፋ እኮ አባቴ አጥፍተዋል ይባላል። እኛ እኮ የነፍስ አባቶቻችንን እኮ እንገስጻለን። ምንም ቢሆን ሲያጠፉ አባ ይሄ ልክ አይደለም ለምን ያደርጋሉ እንላለን። ግዴታም ነው። ምክንያቱም መንገድ ሲስቱ አብረን አንስትም። ሁለተኛ ደግሞ ኑ ሲባሉ ሄዶ መነጋገሩ ግዴታ ነው። ምንም ግዴታ ነው። ይሄ ግዴታ ነው፣ ግዴታ ነው። አብን ማክበር ግድ ነው። እግዚአብሔርን ማክበር ነው። ሌላ ምንም ማለት አይደለም። ሁለተኛ ገዳሙ ላይ መሰራት ያለበት ነገር አሁን ምንድነው እኛ ፕላን አድርገን የነበረውን ብንመጣ እንደ ጥያቄ አዘጋጅተን ልንጠይቅ ያሰብን ትልቅ ጉዳይ ነበር። ምንድነው? ምክንያቱም አሁን እኛ እዚህ ይሄ ነው ለበትራስ የሚባል ነገር የወጡ ነገሮች እያየናቸው ነበር። ኳይ ለምን ሆነ?
ከይቅርታ ጋር ተቋርጦ ነበረ። ገዳሙ ላይ ልንሰራ ተቋርጦ ነበረ እና ገዳሙ ላይ ብንመጣ ኖሮ ገዳሙ ላይ ልንሰራ ያሰብነው ብለው ከዛ በኋላ ያለው ተቋርጦብኝ ነበር። ይቅርታ ይቀጥሉ።
ምንም ችግር የለውም። እንትኑ ምንድነው አሁን ገዳሙ ላይ መጥተን እኛ interview አድርገን ልንሄድና data ልንሰበሰብ ያሰብነው ነገር ነበረ። አንደኛ በጉዞ ላይ ምን ችግር ነበር? ምን ችግር አለ? አሁን ብዙ ጊዜ የሚነሱ እንትኖች አሉ። እነሱ ምንድን ናቸው? ሁለተኛ ገዳሙ ምን ችግር አለው? ከአባቶቹ ጋራ ምንድን ነው ያጣለው? በምን መስመር ልክ ነው ያን ነገር መቅረፍ የምንችለው? ምክንያቱም ስህተቶች ሲኖሩ ስህተቶችን መተራረም ያስፈልጋል።
ደውል